እንደምን ሰነበታችሁ? እግዚአብሔር ይመስገን። ስለ ሁሉም ጌታን እናመሰግናለን። መጽሐፍ ቅዱስ የያዘን የራእይን መጽሐፍ እንመጣለን። ምዕራፍ 3። ራእይ መጽሐፍ ምዕራፍ ስንት አልኳችሁ? 3። እና ምዕራፍ 3 ላይ ሁለት አብያተ ክርስቲያናት አሉ። እነሱን እናያለን ብዬ ነው ያሰብኩት። ጊዜ እንደማየው ሁለተኛውን ሌላ ጊዜ እናየዋለን። የሰርዴስን ቤተ ክርስቲያን እንመለከታለን። የመልእክቴ ርዕስ የቤተ ክርስቲያን ንጥቀት ነው። በዚህ ክፍል ላይ ስለ ንጥቀት የሚያሳየውን እናያለን። ከቁጥር 1 ጀምሮ በሰርዴስ ላለችው ቤተ ክርስቲያን የተጻፈው መልእክት አንድ አፍታ እናንብበውና ከዛ ወደ መልእክቱ እንሄዳለን። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር ምን መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ምን አለ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ስንት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ምን ይላል? ይጎናጸፋል። ስሙንም ከሕይወት መጽሐፍ ምን አልልም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ ይላል። መንፈስ ለአብያተ ክርስቲያናት የሚለውን ማን ይስማ? ጆሮ አለን? ይሄ ቃል አይገባኝም ነበር እኔ። ጆሮ ያለው ይስማ። ጆሮ የለንም ወይ? ጌታ ምን ማለቱ ነው? ሰው ሁሉ ጆሮ አለው አይደል እንዴ? ታዲያ ጆሮ ያለው ይስማ እንዴት ይባላል? ስለዚህ ጆሮ ነው ጌታ የሚናገረው? ሌላ ጆሮ አለ። ጆሮ ሳይሆን ጆሮች በውስጣችን አለ። ያንን ነው። ስለዚህ ቤተ ክርስቲያን ብዙ ሰምተናል፣ ብዙ ጊዜ ዛሬም እንሰማለን። አዲስ ነገር ግን እናገኛለን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ልዩ የሚያደርገው ምንድን ነው? ሁል ጊዜ አዲስ ይሆናል፣ አዲስ ይሆናል። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ከዚህ ነው የሚጀምረው መልእክቱ። ሰባቱ የእግዚአብሔር መናፍስትና ሰባቱ ምን ከዋክብት ያሉት እንዲህ ይላል። ከዋክብት ምንድን ነው? ከዋክብት ምንድን ናቸው? ራእይ ምዕራፍ 1 ላይ የዚህን ትርጉም እናያለን። ከዋክብት የሚለው የአብያተ ክርስቲያናት መልእክተኞችን ነው። በነገራችን ላይ በምዕራፍ 2 እና በምዕራፍ 3 ላይ ስንት አብያተ ክርስቲያናት ተጠቅሰዋል? የራእይ መጽሐፍ ማንበብ አልጀመራችሁም መሰለኝ። ባለፈው ተነጋግረን ነበር። ቆይ ቆይ ቆይ፣ አሁን ጥያቄ ቀይሬያለሁ። የራእይ መጽሐፍ እናንብብ ብዬ ነበር አንድ ጊዜ። የጀመረ ታማኝ የሆነ ከሰማሁ በኋላ ጀመርኩ የሚል ችግር የለም፣ አይዟችሁ። ጌታ ይባርክሽ። ሁለት ሁለት እጅ ነው ያየሁት። በሌላ አባባል ሌሎቻችሁ እያነበባችሁ ነው ማለት ነው። ጌታ ይባርካችሁ። ምክንያቱም መዝሙረ ዳዊት ስላነበባችሁ አይልም መጽሐፍ ቅዱስ። ማቴዎስ ወንጌልን ስላነበባችሁ አይልም። የራእይ መጽሐፍን ስላነበባችሁ፣ ስለ ራእይ መጽሐፍ ነው የተጻፈው። 1 ቁጥር 3። በራእይ መጽሐፍ ላይ 2 እና 3 ላይ ሰባት አብያተ ክርስቲያናት ተጽፈዋል። የኤፌሶን ቤተ ክርስቲያን፣ የሰምርኔስ ቤተ ክርስቲያን፣ የጴርጋሞን ቤተ ክርስቲያን፣ የቲያጥሮን ቤተ ክርስቲያን፣ እቺ የሰርዴስ ቤተ ክርስቲያን፣ የፊላደልፊያና የመጨረሻዋ የሎዶቅያ። ሰባቱ አብያተ ክርስቲያናት ብቻ አልነበሩም። ዮሐንስ ይሄን መልእክት ሲጽፍ በዚያን ጊዜ በዓለም ላይ ሁሉ ነበሩ አብያተ ክርስቲያናት። እንደ sample ጌታ ወስዶ እነዚህን አብያተ ክርስቲያናት ነው ለዮሐንስ ያቀረበው። ለምሳሌ በሌሎች አካባቢዎች የነበሩ አብያተ ክርስቲያናት ነበሩ፣ ስማቸው አልተጠቀሰም። ነገር ግን ለእነዚህ አብያተ ክርስቲያናት የተሰጠው መልእክት ለሌሎች ሁሉ ስለሚሆን እንደ ምሳሌ ጌታ እነዚያን ወስዶ ነው የሰጠው። ከነዚህ ከሰባቱ አብያተ ክርስቲያናት አምስቱ ከንጥቀት ጋር የሚገናኙ ሲሆን ሁለቱ አይገናኙም። ከአምስቱ ቤተ ክርስቲያን አብያተ ክርስቲያን ሁለቱ ንስሐ እንዲገቡ አልተነገራቸውም። ሌሎች በሙሉ ተነግሯቸዋል። ልዩነቱን እየሰማችሁ ነው። ስንቶቹ ንስሐ ይግቡ ተባሉ? አምስቱ። ሁለቱ አልተባሉ። ሰምርኔስ አልተባለችም። ፊላደልፊያ አልተባሉ። ንስሐ ግቡ አልተባሉ። ሌሎቹ አምስቱ ተብለዋል። ከንጥቀት ጋር የማይገናኙት ሁለቱ ሰምርኔስና ሎዶቅያ ናቸው። ሌሎች በሙሉ ከንጥቀት ጋር ይገናኛሉ። ዛሬ የምፈልገው ሰርዴስና ፊላደልፊያን ብቻ ነው ማለት ነው። ሌሎቹን ጊዜ ቢፈቅድ ሌላ ጊዜ እናያቸዋለን። እንዴት ከንጥቀት ጋር እንደሚገናኙ እንመለከታለን። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ይሄ በጣም ደስ የሚለኝ ነው። ጌታ ኢየሱስ ለሰባቱም አብያተ ክርስቲያናት ሲገለጥ ይዞ የሚቀርበው ነገር አለ። ሰባት አይነት መገለጥ ነው ለሰባቱ አብያተ ክርስቲያናት ይዞ የቀረበው። እነዚህ ሰባት መገለጦች እያንዳንዱ አብያተ ክርስቲያናት ለነበሩበት ሁኔታ ችግር መፍትሄ ነው። እየሰማችሁ ነው። ለኤፌሶን ሲገለጥ ይሄንን ይዞ አልመጣም። ሌላ ነው ይዞ የመጣው። ለሎዶቅያ ሲገለጥ ሌላ ነው ይዞ የመጣው። ለሰምርኔስ ሲገለጥ እነሆ ሞቼም ነበርኩ ሕያው ነኝ አለ። ምክንያቱም ሞት ነበር የሚያስፈራቸው እነሱ። ሞት የነበረ እኔ ሞቻለሁ ግን ሕያው ነኝ አላቸው እና መፍትሄ ይዞ ነው የመጣው። ሙት ለነበረችው ቤተ ክርስቲያን ደግሞ ምን ይዞ መጣ? ሰባቱ የእግዚአብሔር መናፍስት ያሉት እንዲህ ይላል። የሞተን የሚያስነሳው ምንድን ነው? የሞተን የሚያስነሳው ምንድን ነው? የእግዚአብሔር መንፈስ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። የመልእክት ሰጪው ማንነት ይገልጣል። ሰባቱ የእግዚአብሔር መናፍስት በእጁ መያዙ ለቤተ ክርስቲያኒቱ ችግር መፍትሄ በእጁ እንዳለ የሚያሳይ ነው። እቺ ቤተ ክርስቲያን ልዩ ባህሪዋ ምንድን ነው? ስም አለ? ተናገሩ። ስም አለ? ለሞተ ክርስቲያን መፍትሄው ምንድን ነው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። ሰው church ውስጥ ሆኖ ይሞታል። መሞት አለ። ስለዚህ መፍትሄውን ይዞ መጣና ብትሞቱም መፍትሄ አላችሁ አለ። ክብር ለእግዚአብሔር ይሁን። ሞታችሁ ቅሩ አይደለም። ዋጋ የከፈለ ጌታ ከንቱ እንዲሆንበት አይፈልግም። በተቻለ መጠን እስከ መጨረሻው አማኝ እንዲሄድ የሚያግዝ ነው። ጌታ ይራራል። ለምንድን ነው የሚራራው? በሁለት ምክንያት፣ ችግርን ስለሚያውቀውና እንዳንጎዳ ስለሚፈልግ። Okay፣ ሰባቱን የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ሁለተኛው ስራህን አውቃለሁ። ለሰባቱም አብያተ ክርስቲያናት የተጻፈ ቃል ነው። ስራህን አውቃለሁ። ጌታ የማንኛውንም አማኝ ስራ ያውቃል። ማንም ከእርሱ የተሰወረ የለም። ይህን ማወቅ በጣም ጥሩ ነገር ነው። ይህን ያላወቀ ይጎዳል። ይህን ያወቀ ደግሞ ይጠቀማል፣ ነፍሱን ያድናል። ይህን ያላወቀ ስራህን አውቃለሁ። የሰርዴስ አማኞች የሚናገሩትና እየሆኑ ያሉት ለየቅል ነው። የሰርዴስ አማኞች የሚናገሩት ሌላ ነው፣ የሚሆኑት ሌላ ነው። ግብዝነት ይታይባቸዋል።
እንደ ድራማ ነው የሚሰሩት ማለት ነው። ህይወት ድራማ ነው ለሰርዴስ ቤተ ክርስቲያን። የሚናገሩት ሌላ ነው። Church ሲመጡ መንፈሳዊ ናቸው። ውጪ ሲታዩ ህይወታቸው ሌላ ነው። ስራህን አውቃለሁ። Church ውስጥ ያለውን ሳይሆን የትም ቦታ ስትሄድ የምታደርገውን፣ የምትሆነውን፣ የምትናገረውን፣ ሰው ቤት ስትሄድ ሁሉ ምን እላለሁ? አውቃለሁ። ማንም ከኔ የተሰወረ አይደለም ነው ጌታ የሚለው። አውቃለሁ። መንፈሳዊ ቋንቋ ብትናገር ሌላ ቦታ ስትሄድ የምትሆነውን አውቃለሁ። ስራ ቦታ ብቻህን ብትሆንም የምትሰራውን አውቃለሁ። ጌታ ያውቃል። ዕብራውያን 4:12 ላይ ስለ እግዚአብሔር ቃል ባህሪ ሲናገር የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ሁለት አፍ ካለውም ሰይፍ ይልቅ የተሳለ ነው፣ በእርሱ ፊት በዓይኖቹ ፊት ይላል ሁሉ ነገር ምን ያለ ነው? የተራቆተ ነው። ጌታ ያውቃል። እነዚህ ሰዎች ለመንፈሳዊ ነገር ምንም ስሜት የላቸው። ምክንያቱም ስም አለህ ግን ምን ብለሃል ተብለዋል። ስለዚህ የሞተ ሰው ስሜት አለው የለው? ለመንፈሳዊ ነገር ስሜት የላቸው። አማኝ እንዴት ሊሞት ይችላል? መጽሐፍ ቅዱስ ይነግረናል ወይ? ያዕቆብ 2:26 እንዲህ ይላል፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ምን ያለ ነው? የሞተ ነው ይላል። የተሻለ ጥቅስ ልንገራችሁ። አንደኛ ጢሞቴዎስ 5 ከ5 እስከ 6 እንዲህ ይላል፣ ብቻዋን ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች፣ ሌትና ቀንም በልመና በጸሎትም ጸንታ ትኖራለች። ግን በሕይወቷ ሳለች የሞተች ናት። በሕይወቷ ሳለች የሞተች ናት። ስለዚህ አማኝ እግዚአብሔርን እያመለከ እግዚአብሔርን እያገለገለ church እየመጣ Bible study እያጠና እየተናገረ የሞተ ሊሆን ይችላል። ንግግራችን መኖራችን ማስታወቂያ አይደለም ወይም ማረጋገጫ አይደለም። በሕይወት ለመኖራችን ማረጋገጫው ምንድን ነው? ሕይወት ነው። ሕይወት ነው። ከቋንቋ ያለፈ ነው። የነቃ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እድል ሲሰጣት ለዚች ቤተ ክርስቲያን ያለው ይሄንን ነው። የነቃ ሁን፣ ሊሞቱ ያላቸው ትንሽ ነገሮች አሉ። ትንሽ ትንሽ ነገሮች አሉ፣ እነሱን አጽና ይላቸዋል። ከእንቅልፋቸው እንዲነሱ የተሰጠ ማሳሰቢያ ነው። ሊሞቱ ትንሽ የቀራቸው ነገሮች እንዳሉ ያሳያል። እነዚህ ደግሞ ፈጽሞ እንዳይሞቱና ወደ ሕይወት እንዲመለሱ የሰጣቸው ማሳሰቢያ ነው። ቀጥሎ ያለው እንዲህ ይላል፣ እንዴት እንደተቀበልክና እንደሰማህ አስብ ይላል። ጌታ እንዴት እውነትን እንደተቀበሉ እንዴት እንደሰሙ ያውቅ ነበር። ስለዚህ ምን አላቸው? እንዴት እንደተቀበልክና እንደሰማህ ምን በል አስብ። አሁን ያለህበት ሕይወትና እውነትን ስትሰማ የነበረ ሕይወት አንድ አይደለም። አስብ ያን ዘመን የኋለኛው። በግሪክኛው ጥሩ አባባል ተጠቅሷል። ይሄ ዚሎ የሚል ቃል አለ። Zeal ማለት ነው በእንግሊዝኛ ZEAL፣ በአማርኛ ደግሞ zeal ምንድን ነው? ቅናት። እንዴት የሰማኸው እውነት ቅናት እንደፈጠረብህ አስብ። የእውነትን ቃል ስትሰማ በውስጥህ ቅናት ተፈጥሮ ነበር። ከቅናት የተነሳ ብዙ ትሰራ ነበር። ከዚህ የተነሳ ለጸሎት፣ ቃሉን ለማጥናት፣ ለማገልገል፣ ለመመስከርና ሌሎችን ለመርዳት ኃይለኛ ቅናት ነበረብህ። አሁን ግን ያ ቅናት የለም፣ ሞተሃል። ብትጸልይ ባትጸልይ ግድ አይሰጥህም። ሞተሃል።
ቅዱስ ብታጠና ባታጠና ምንም አይመስልህም። ወደ ቤተ ክርስቲያን ብትመጣ ወይም ብትቀር ደንታ አይሰጥህም። ድሮ አገልግሎትን ስለምታከብር የአገልግሎትን ሰዓት የሚነካ ነገር በፍጹም አትፈቅድም። አሁን ግን ሞተሃል። እንዴት እንደሰማህና እንደተቀበልክ ወደኋላ ዞር ብለህ አስብ። ጠብቀው። ወደ ቀድሞ ሕይወት ተመለስ። እሱን ያዝ። አሁን ካለህበት የድንዛዜ ሕይወት መውጣት የሚያስችል መፍትሄ በእጄ አለ። መውጣት ትችላለህ። እንደገና ወደ ቀደመው ስፍራ መመለስ ትችላለህ። እድል አለ። አልመሸም። እጄ ላይ አለ መፍትሄው። ንስሐም ግባ። በዚህ ቅናት በጠፋበት ሕይወትህ ተጸጽተህ ንስሐ ግባ፣ ተመለስ። ወደ ቀደመው ሕይወት ተመለስ። የቅናት ሕይወት ለእኔ የነበረ የጋለ የፍቅር እሳት እንደገና እንደ ቀድሞው ጊዜያት ይቀጣጠል። በመንፈስ የምትቃጠሉ ሁኑ ተብሎ ተጽፏል። ባትነቃ ይላል ጌታ። ባይነቁ ምንድን ነው የሚሆነው? ባትነቃ ይላል። ባትመለስ እንደ ሌባ እመጣብሃለሁ። ባትነቃ ማለት በድንዛዜ ብትቀጥል ማለት ነው። ከሞት ሰፈር ባትወጣና ወደ ቀድሞ ሕይወትህ ባትመለስ ማለት ነው። አሁን ያለህበት የድንዛዜ ሕይወት ከተመቸህ ማለት ነው። አንዳንድ ሰዎች ይመቻቸዋል ያሉበት ቦታ። ድካም ይመቻቸዋል። ከዚህ በፊት ከነበራቸው ሕይወት ጎደል ሲሉ ይመቻቸዋል። ይሄ ሕይወት ተመችቶ ካለህ እንደ ሌባ እመጣብሃለሁ። እመጣብሃለሁና እመጣልሃለሁ ልዩነቱ ምንድን ነው? እመጣብሃለሁ ለመልካም ነው። እመጣልሃለሁ ለመልካም ነው። እንዳትረሱ። እመጣብሃለሁ ለመልካም አይደለም። ምን ማለት እንደሆነ እናየዋለን። እመጣብሃለሁ ለክፉ የሆነ አመጣጥ ሲሆን፣ እመጣልሃለሁ ደግሞ በተቃራኒው ለመልካም ነው። ሌባ እንዴት ነው የሚመጣው? ጌታ እንደ ሌባ እመጣለሁ ሲል ምን ማለት ነው? እንደ ሌባ እመጣለሁ። ጌታ ሌባ ነው? እንደ ሌባ እመጣለሁ። ሌባ እንዴት ነው የሚመጣው? አዎ፣ ሁላችንም እናውቀዋለን። ሌባ የሚመጣው አዋጅ እየተናገረ ሳይሆን፣ እመጣለሁ ብሎ ቀጥሮን ሳይሆን፣ ሌባ የሚመጣው እንዴት ነው? ሳናውቀው በድብቅ ነው። አይደለም? ስልክ ደውሎ እመጣለሁ የሚል ሌባ አለ? እስከ ዛሬ አልሰማም። ስልክ ደውሎ እመጣለሁ ካለ ምኑን ተማምኖ እንደሚመጣ አላውቅም። በግልጽ ሌባ በግልጽ ሳይሆን በስውር ነው የሚመጣው። ስለዚህ ጌታ እንደ ሌባ የሚመጣ ከሆነ እያወቅነው ነው የሚመጣው? ሳናውቀው። ለማን ነው ሳያውቁት የሚመጣው? ለሞቱት ነው። እንዳትረሱ። ለሞቱት ነው። ሌባ ለምንድን ነው የሚመጣው?
የተሻለ ነገር ሊወስድ ነው። የተመረጠ ነገር ሊወስድ ነው። የሚጠቅመውን ነገር ሊወስድ ነው። Okay፣ ውዳቂ ነገር ይዞ አይሄድም ሌባ። ይወስዳል፣ the best ነው ይዞ የሚሄደው። ከዚህ በፊት ያየውን፣ የሰማውን፣ ያጠናው ካለ በ information ያንን ይዞ ለመሄድ ነው። ለምሳሌ የ500 ብር ሌባ ቤት ገብቶ የ500 ብር ኖት እዛ ጋር ወድቆ ቢያገኝ እና እዚህ ጋር ደግሞ ባለ 20 20፣ 10 ቢኖር ሌባ የትኛውን ይወስዳል? ይመርጣል? መጀመሪያ ኖቱን ነው የሚወስደው። ስለዚህ ጌታ እንደ ሌባ በሚመጣበት ጊዜ የሚሆነው ምንድን ነው? እንደ ሌባ በሚመጣበት ጊዜ የሚሆነው፣ እንደ ሌባ በሚመጣበት ጊዜ የሚሆነው ምንድን ነው? ጌታ ይህን አይነት አመጣጥ የሚመጣው ለፍርድ ነው። ለፍርድ ነው። አንደኛ ጴጥሮስ 4:17 አውጡ ሁላችሁ። ገጽ ስንት ላይ ነው ያለው? ያወጣ ሰው 209 አውጡ ሁላችሁ። አንደኛ ጴጥሮስ 4:17። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ምን ብሏል? ደርሷል። አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጥያቄ ነው ጴጥሮስ የሚጠይቀው። ፍርድ ከየት ይጀምራል? ከእግዚአብሔር ቤት ይጀምራል። ይህን ቃል ሰምታችሁ ታውቃላችሁ? ፍርድ ከእግዚአብሔር ቤት ይጀምራል፣ ከውጭ አይጀምርም። በዚህ ክፍል ላይ ሁለት አይነት ፍርድ አለ። በእግዚአብሔር ቤት ይጀምራል፣ በየት ያልቃል? በውጭ ባሉት ላይ ያልቃል። ስለዚህ በዚህ ቃል መሰረት ጌታ ኢየሱስ እንደ ሌባ በሚመጣበት ጊዜ ለፍርድ ነው የሚመጣው። ፍርዱ ምንድን ነው ጥያቄ። ወደ ፍርዱ ከመሄዳችን በፊት እንደ መጽሐፍ ቅዱሱ አብረን እንፈሳለን። እንደ መጽሐፍ ቅዱሱ ሂደት እንደ ሌባ እመጣብሃለሁ ካለ በኋላ አሁን ደግሞ ስለ ሌላው group መናገር ይጀምራል ጌታ። በ church ውስጥ ሁለት group ነው ያለው፣ አብዛኛውና ጥቂቱ። ስለ አብዛኛው ተናግሮ ጨረሰ። ምን ብሎ? እንደ ሌባ እመጣብሃለሁ። መቼ? ባትነቃ፣ ወደዛ ህይወት ባትመለስ። አሁን ደግሞ ለጥቂቶቹ የሚላቸው ጌታ ሲናገር ለሁሉም በሚገባው ላለበት ሁኔታ ነው። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። በሰርዴስ ስንት ሰዎች አሉ? ጥቂት። በአንድ ቤተ ክርስቲያን ውስጥ 100 አባላት ቢኖሩ ጥቂት የሚባለው ቢያንስ ስንት ይመስላችኋል? የ100 ግማሽ ስንት ነው? 50 ጥቂት አይባልም። Okay፣ የ50 ግማሽ ስንት ነው? 25 ጥቂት ይባላል? ከ25 ያነሰ። እሺ፣ ግምት ነው አሁን። ስለዚህ ጥቂት የተባሉት 10 ሊሆኑም ይችላሉ ማለት ነው። አሁን ጌታ ለእነዚህ 10 ለሆኑ ሰዎች ነው እየተናገረ ያለው። ተመልከቱ ወንድም፣ ልብሳቸውን ያላረከሱ ምን ማለት ነው? ልብስ አለማርከስ፣ የለበሱትን ኢየሱስን፣ ኢየሱስን ልበሱ አይደል የተባልነው? ይህንን ልብስ አይደለም። ኢየሱስን ያላቆሸሹ ስንት ሰዎች አሉ? ጥቂት አሉ። ሕይወታቸው ያልቆሸሸ እንደ እግዚአብሔር ፈቃድ የሚኖሩ ስንት ሰዎች? ጥቂት። አብዛኛው እንደማ ፈቃድ የሚኖር ነው? እንደፈለገው። አሁንም ለጌታ የሚቀኑ፣ የጌታ ፍቅር ውስጣቸውን የሚያቃጥል ስንት ሰዎች? ጥቂት ሰዎች አሉ። የሚናገሩትና ሕይወታቸው ልዩነት የሌለው ስንት ሰዎች?
ጥቂት ሰዎች አሉ። ፈጽሞ ግብዝነት የሌለባቸው በቅንነት እግዚአብሔርን የሚከተሉ ስንት ሰዎች? ጥቂት ሰዎች አሉ። የሚፈልጉትን ሁሉ የሚያደርጉ ሳይሆኑ የሚያስፈልጋቸውን ብቻ የሚያደርጉ ስንት ሰዎች አሉ? ጥቂት ሰዎች አሉ። የሚፈልጉትን ሳይሆን የሚያስፈልጋቸውን የሚያደርጉ፣ በመንፈስ የሚመላለሱ እነዚህ አማኞች ጥቂት ናቸው። ግን ልብሳቸው ምን አላለም? አልረከሰም፣ አልቆሸሸም፣ ውበቱ አልቀነሰም። ኢየሱስ ይታያል። የተገባቸውም ስለሆኑ ነጭ ልብስ ይለብሳሉ። አሜን። እግዚአብሔር ነጭ ልብስ ያልብሰን።
አሜን።
የሚገባን ነው።
አሜን።
ምክንያቱም የተገባቸው ስለሆኑ፣ ያልተገባቸውም አሉ። አብዛኛው ሰው አልተገባው። በሰርዴስ ውስጥ ያለው እንደ ሌባ የሚመጣበት የተገባቸው ስለሆኑ ነጭ ልብስ ይለብሳሉ። ይህ የተስፋ ቃል ሞተሃል ለተባሉት አይደለም። ለእነሱ የተስፋ ቃል እንደ ሌባ እመጣብሃለሁ የእነሱ ተስፋ ቃል። የእነዚህ የተስፋ ቃል ግን ምንድን ነው? የተገባቸው ስለሆኑ ነጭ ልብስ ይለብሳሉ። ከዚያስ ነጭ ልብስ ለብሰውስ የሚቀጥለው ከእኔ ጋር ምን ይላሉ? ይሄዳሉ። ክብር ለእግዚአብሔር ይሁን።
አሜን።
ይሄዳሉ። ወዴት? ወደ ጨረቃ፣ ወደ አሜሪካ፣ ወዴት ይሄዱ ይሆን? ወዴት ነው የሚሄዱት? የሚቀጥለውን ክፍል እናንብበው። 5 ላይ ወዴት ነው የሚሄዱት? ቁጥር 5 ላይ ጆኒ አንብበው እስቲ።
ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ።
አሜን። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። ለስንት ሰዎች የተባለ ነው? ለጥቂት። በአባቴና በመላእክቱ ፊት። ወዴት ነው የሚሄዱት ማለት ነው? ማቴዎስ 10:32 እንዲህ ይላል፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰማያት ባለው። ስለዚህ ከእኔ ጋር ይሄዳሉ የሚለው ቃል ወዴት ነው? ወደ ሰማይ ነው። ክብር ለእግዚአብሔር ይሁን። ወደ ሰማይ የምንሄደው እንዴት ነው? በንጥቀት ነው። ሌላ መንገድ አለ? ነጭ ልብስ ተለብሶ ወደ ሰማይ የሚኬደው በንጥቀት ነው። ከእኔ ጋር ይሄዳሉ ይላልና፣ ስለዚህ ልብሳቸውን ያላረከሱት ጥቂት የሰርዴስ አማኞች ከጌታ ጋር ወደ ሰማይ ነው የሚሄዱት። ይህ የሚሆነው መቼ ነው? በንጥቀት ወይስ በዳግም ምጽአት? ምክንያቱም የአመለካከት ልዩነቶች አሉ ንጥቀትን በተመለከተ። ጌታ እንደ ሌባ እመጣባችኋለሁ፣ እመጣብሃለሁ ብሎ ለብዙዎቹ ተናግሯል። እነዛ የሰርዴስ አብዛኛው ልብሳቸውን ያረከሱ አማኞች በፍጹም ሳያውቁ ጌታ እንደ ሌባ በስውር ይመጣል። ስለዚህ አሁን በደንብ እዩኝ። እኔ አሁን ድራማ ነው የምሰራላችሁ። እንደ ሌባ ሲመጣ የሚሆነውን ላሳያችሁ ነው። Okay፣ ሁሉም በየፊናው ይሄዳል። እንዲህ church ተሰብስቦ አይደለም ጌታ ይመጣል። ሊመጣም ይችላል፣ ላይመጣም ይችላል፣ አላውቅም። ግን ሁሉ ሰው በየፊናው ተሰማርቶ እያለ ነው የሚመጣው። እና እንደ ሌባ እመጣለሁ ስላለ እነዚህ ሰዎች ወደ ቀደመው ሕይወት ባይመለሱ የሚሆነውን ላሳያችሁ ነው። እና ጌታ ሲመጣ እነዚህ ሰዎች ያውቁታል? ከቶ አታውቁም ነው ያላቸው። ከቶ አታውቅም። እንኳን እነዚህ የሞቱት ይቅርና ነጭ ልብስም የለበሱት እንኳን አያውቁትም። ተዘጋጅተው ግን ይኖራሉ እንጂ። ግልጽ ነው። ሲመጣ የሚሆነው ላሳያችሁ ነው። ፍርድ ከእግዚአብሔር ቤት ይጀምራል የሚለው እንዴት አይነት ፍርድ እንደሆነ። ስለዚህ ጌታ ሲመጣ አንደኛ ተሰሎንቄ ምዕራፍ 4:17 ላይ የሚለው ቃል ምንድን ነው መሰለህ? የእግዚአብሔር መለከት ይነፋል። ጌታ ጉዞ ከሰማይ ይጀምራል። በአየር ላይ ይሆንና ሙታን ይነሳሉ፣ ሕያዋን የሆኑ ይለወጣል። አካላቸው የሚበሰብሰው የማይበሰብሰውን ይለብሳል። Okay። ስለዚህ ጌታ ሲመጣ ምን መሆን ይችላል? አሁን መነጠቅ ይሆናል። እንግዲህ መነጠቅ ማለት አንድ ሰው እንደዚህ ይዞ አይደለም የሚኬደው። አንድ ሰው እንደዚህ፣ ሌላውም ሰው እንደዚህ አይደለም። ሁሉም በአንድ ላይ በመለኮታዊ አሰራር ወደ ላይ ይነጠቃል ሰው ሁሉ። ስለዚህ ይሄ አመጣጡ ድንገት ነው። እንደ ሌባ የሆነው አመጣጥ ነው። ማንም ሰው ምንም ነገር አያውቅም። ስለዚህ እነዚህ ወደ ላይ ሲነጠቁ የሞቱት ሰዎች አያውቁም። እነዚህ ቅናታቸው የጠፋባቸው ሰዎች፣ ጌታ ሲቀበሉ የነበራቸው ሰዎች አያውቁትም። እንደ ሌባ እመጣለሁ ሲል ይሄንን ነው። ሳያውቁት በሳምንት ወደ church ይመጣሉ። Church ሲመጡ እነ እከሌ የት ሄዱ? እነ እከሌ የት ሄዱ? እነ እከሌ የሉ፣ ሰባኪው የለም፣ ዘማሪው የለም። አላወቁ ምን እንደሆነ። በዓለም ላይ ሁሉ የሚወራው ሰዎች ጠፍተዋል ነው። ባለፈው ነግሬያችኋለሁ እንዴት አይነት ክስተት እንደሚሆን። ስለዚህ እነዚህ ሰዎች ሳያውቁ ጌታ እንደ ሌባ ሲመጣ የተሻለውን ይዞ ይሄዳል። ሌብነት ማለት ይሄ ነው። እነዚህን ትቶ የተሻለውን ይዞ ሌባ እንደሚወስድ ይወስዳቸዋል። ስለዚህ በዚህ መልክ በንጥቀት ወደ ላይ ይሄዳሉ። አንዳንዶች ይሄ የሚሆነው በዳግም ምጽአት ነው ብለው የሚያምኑ አሉ። አንድ ጊዜ ራእይ 19ን አውጡ። ይሄን ላሳያችሁና አቆማለሁ። ንጥቀት የሚሆነው ከ7ቱ ዓመት መከራ በኋላ በዳግም ምጽአት ነው ይሉናል። ራእይ 19 ታዋቂው የዳግም ምጽአት ምን እንደሚመስል የሚያሳይ ክፍል ነው። ቁጥር 11 አወጣችሁላችሁ? ያላወጣ ሰው እንዳይኖር። ራእይ 19 ከቁጥር 11 ጀምሮ፣ ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም ማን ነው? ማን ነው ይሄ? ጌታ ኢየሱስ። ክብር ለእርሱ ይሁን። ሰማይም ተከፍቶ አየሁ ነው የሚለው። በአምባላይ ፈረስ ተቀምጧል። እንዳትረሱ ይሄንን አባባል። አሁን ቁጥር 14 ላይ እንሂድ። ቁጥር 14 እንዲህ ይላል፣ በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ምን ይሉት ነበር? ይከተሉት ነበር። እነዚህ እነማን ናቸው? እርግጠኛ ካልሆናችሁ መናገር አትችሉም። ጌታ ኢየሱስ አምባላይ ፈረስ ተቀምጧል። ወደ ምድር እየወረደ ነው፣ ወደ አርማጌዶን ጦርነት። በቁጥር 14 ላይ ደግሞ በሰማይ ያሉትም ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላይ ፈረሶች ተቀምጠው ይከተሉት ነበር ይላል። ጭፍራዎች ብሏቸዋል።
እነዚህ ጭፍራዎች የሚሉትን መላእክት ብለው ይተረጉማሉ። ቤተ ክርስቲያን ከ7ቱ ዓመት መከራ በኋላ ትነጠቃለች የሚሉት ሰዎች በእርግጥ ጭፍራዎች መላእክትን ነው የሚያሳየው? እንደነሱ ከሆነ እውነት ነው። 7 ዓመት መከራ ውስጥ ሊዘፍቁን ነው። መጽሐፍ ቅዱስ ይህንን ነው የሚያስተምረው? አይደለም ነው የምለው። ሁላችሁም ራእይ 17 ነው። አሁን ላሳያችሁ ነው disprove የማደርግበትን። ጭፍራዎች የለበሱትን ልብስ አይታችኋል። ኢየሱስን እንደሚከተሉ አይታችኋል። አሁን ራእይ 17 ላይ እንሂድ። ስለ ታላቂቱ ባቢሎን የተነገረ ነው። ታላቂቱ ባቢሎን ራሷ ማን ስለሆነ መሆኗን ብዙ የሚያነጋግር ነገር ነው። ራእይ 17 አገኛችሁት? እሺ፣ ከ10 ልጀምር፣ ከ10 እንጀምር። አይደለም፣ ከ12 እንጀምር። Sorry፣ ከ12። ያያቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። ከአውሬው ጋር፣ አውሬው ማን ነው? የክርስቶስ ተቃዋሚ ነው። እሺ፣ ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህ አንድ ሀሳብ አላቸው። ኃይላቸውና ስልጣናቸው ለማን ይሰጣሉ? አዎ፣ እነዚህ 10ሩ ነገስታት ጊዜው ሲደርስ ኃይላቸውና ስልጣናቸው ለአውሬው ለክርስቶስ ተቃዋሚ ይሰጣሉ ማለት ነው። 14 ቁጥር የምፈልገው እዛ ጋር ነው ያለው። እነዚህ በጉን ምን ይላሉ? በጉ ማን ነው? ኢየሱስ ነው። ተመልከቱ፣ በጉን ይወጋሉ። ቀጥሎ ያለውን እናንብብ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ክብር ለእርሱ ይሁን፣ ድል ነሺ ነው። ቀጥሎ የሚለውን ተመልከቱ። ይሄ ነው የምፈልገው ቃል። ከእርሱ ጋር ያሉ፣ ከእርሱ ጋር ያሉ፣ ከበጉ ጋር ያሉ፣ ከእርሱ ጋር ያሉ። በደንብ ያዙት እሺ። ከእርሱ ጋር ያሉ፣ ከማን ጋር ያሉ? ከበጉ ጋር ያሉ መላእክት ናቸው። እስቲ እንይ የሚቀጥለው እነሱን describe ያደርጋል። ከእርሱ ጋር ያሉ የተጠሩ የተመረጡ የታመኑም ደግሞ ምን ያደርጋሉ? መልአክ የተጠራ ነው። መልአክ የተመረጠ ነው። ስለዚህ ጭፍራ የተባለው መልአክ ነው። Disprove ያደርገዋል። ከ7 ዓመት መከራ በኋላ ቤተ ክርስቲያን ትነጠቃለች የሚሉ ሰዎች ትምህርት ውሸት ነው። ከሰማይ ጭፍራዎች ኢየሱስን የሚከተሉት ከ7 ዓመት በፊት ተነጥቀው የሄዱ የቤተ ክርስቲያን አባላት ናቸው። ምክንያቱም ነጭ ልብስ ለብሰዋል። ሌላ ሁለተኛውን ላሳያችሁ። ይሄ የመጀመሪያው ነው። መልአክ አለመሆናቸውን አሁን ገባን አይደለም? ለምን ቢባል የተመረጠ ተብሎ ለመልአክ አልተጻፈም። የተጠራ ተብሎ ለመልአክ አልተጻፈም። ተጽፏል? እኔ ሰምቼ አላውቅም። ሚካኤል ተጠርቶ ይሁን ተመርጦ አላውቅም። ተጽፎልኝ አላውቅም። ግልጽ ነው። አሁን ወደ 19 እንመለስና ተመልሰን ሁለተኛውን disprove የምናደርግበትን ላሳያችሁ። ቁጥር 7 ጀምሮ፣ ራእይ 19 ከቁጥር 7 ጀምሮ አወጣችሁ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ምን ይበለን? ደስ ይበለን፣ ሐሴትንም እናድርግ፣ ክብርንም ለእርሱ እናቅርብ። ቁጥር 8 በደንብ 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 ይሄን እንድትይዙልኝ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር ምንድን ነው? Okay፣ አሁን 14 ጋር እንውረድ። እዛው ዝቅ ብለን ቅድም ያየነው ጋር ጭፍራዎች የሚለው የለበሱትን ልብስ ላሳያችሁ። 14 ቁጥር፣ በሰማይ ያሉ ጭፍራዎች ነጭና ጥሩ የቀጭን የተልባ እግር ልብስ ምን ብለው ልብሱን አያችሁት? Okay፣ አሁን ከ8 ቁጥር ጋር ይሁ 8 ቁጥር ላይ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ለማ? ለበጉ ሚስት። ግልጽ ነው።
ጭፍራ የተባለው ማን ነው? የበጉ ሚስት አይደለም? እኔ አይደለሁም የምለው፣ የለበሰችው ልብስ። ስለዚህ መላእክት አይደሉም እነዚህ። መላእክት ከሆኑ አለቀልን፣ በመከራ ውስጥ ነው የምናልፈው። አሁን ወደ ሰርዴስ እንምጣ። ልጠቅልለው ሰዓት ቢሄድም፣ ቤተ ክርስቲያን 7 ዓመት መከራውን አልፋ ትሻገራለች የሚለውን እንቀበለው፣ ግድ የለም ለጊዜው። ሰርዴስ ቤተ ክርስቲያን በመከራ ውስጥ ታልፋለች ብለን እንውሰደው። እሺ፣ እንዴት ምስቅልቅል እንደሚያወጣ ነገሩን ላሳያችሁ ነው። አሁን ጌታ ኢየሱስ እዚህ ጋር ሲመጣ እናየዋለን። Okay፣ ሲመጣ ከማን ጋር ነው የሚመጣው? ከጭፍሮች ጋር። እነዚህ ጭፍሮች እነማን ናቸው? የበጉ ሚስት እኛ ነን ማለት ነው። Okay። አሁን የበጉ ሚስት ከኢየሱስ ጋር ከሰማይ እየመጣች ነው። የሰርዴስ ቤተ ክርስቲያን የምትነጠቀው በዳግም ምጽአት ነው ካልን አሁን ምድር ላይ ሊያገኛት ነው ሲመለስ። ግልጽ ነው እ? በዳግም ምጽአት ነው የምትነጠቀው ስለሚሉ ነው እነዚያ ሰዎች። ይህንን disprove ላደርግላችሁ ነው። መላእክት ሳይሆኑ ጌታና አማኞች እየመጡ የሰርዴስን ቤተ ክርስቲያን ያገኛሉ። እንደ ሌባ እመጣብሃለሁ ያለው ይሄ ነው። ስለዚህ እንዴት ነው describe የምናደርገው? ከሰማይ የሚመጡ አማኞችና በምድር ላይ ደግሞ ያልተነጠቁ አማኞችን እንዴት ነው describe የምናደርገው? እርስ በርሱ አይጋጭም? ንጥቀት የተለያየ ነው እንዴ? የሰርዴስ ቤተ ክርስቲያን ከ7 ዓመት በፊት፣ የአቴንስ ደግሞ ከ7 ዓመት በኋላ፣ ሁሉ አንድ ላይ ነው ንጥቀት። ስለዚህ እነዚህ እርስ በርሱ ይጋጫል የዚህ አይነት አመለካከት። ስለዚህ ይሄን አመለካከት እንዳይጋጭ ሊያደርግ የሚችለው ብቸኛው መፍትሄ አመለካከትን መቀየር ብቻ ነው። የሰርዴስ ቤተ ክርስቲያን እኔ እንደ ሌባ እመጣለሁ ያለው እንደ ንጥቀት ነው ብለን ከወሰድን ብቻ አይጋጭም። እንደ ዳግም ምጽአት ነው ብለን የምንወስደው ከሆነ እናጋጨዋለን። ስለዚህ መልእክቱን ስንጠቀልለው ጌታ እንደ ሌባ ይመጣል። መቼ? ምንም ምልክት የለም ሲመጣ። ምልክት የተሰጠው በማቴዎስ ወንጌል 24 ላይ በሙሉ ለዳግም ምጽአት ነው። ማቴዎስ ወንጌል 24 ስለ ዳግም ምጽአት ነው የሚናገረው፣ ስለ ንጥቀት አይናገርም። ምንም አሁን ከአንድ ደቂቃ በኋላ ሊሆን ይችላል። አሁን እየሰማን ሊሆን ይችላል። ነገ ሊሆን ይችላል። Anytime ሊሆን ይችላል። ነገር ግን ሲመጣ እንደምንድን ነው የሚመጣው? እንደ ሌባ ነው። አዎ፣ እንደ ሌባ ሲመጣ የሚወሰዱ አሉ፣ የማይወሰዱ ደግሞ አሉ። የተኙ ሰዎች እንቅልፋችሁን ጨርሱ። የመጨረሻው የመልእክቴ ቁልፉ የሚወሰድ አለ፣ የማይወሰድ አለ። ሌባ አገበስብሶ አይሄድም። ሲመጣ የተሻለውን ብቻ ይዞ ነው የሚሄደው። ጌታም እንዲህ ነው ያለው፣ የተኙ ሰዎች እንቅልፋቸውን እንዲጨርሱ እዚሁ ይተዋቸዋል። የነቁ የሚጠብቁ በትጋት ያሉ ብቻ ይሄዳሉ። ማቴዎስ 24 ላይ በተሳሳተ መንገድ የሚተረጎም ቃል አለ። ሁለት ሰዎች በአንድ አልጋ ላይ ይተኛሉ፣ ሁለት ሴቶች ይፈጫሉ፣ አንዱ ይወሰዳል፣ አንዷ ትቀራለች ይላል። ስለ ንጥቀት ነው ይላሉ። ስለ ንጥቀት አይደለም። እሱ ስለ ዳግም ምጽአት ነው። ሌላ ጊዜ እናየዋለን። ብዙ ሰዎች በዛ መልክ ይተረጉሙታል። አይደለም፣ ከጌታ መምጣት በኋላ ነው እሱ የሆነው። ስለዚህ ቅዱሳን አዳምጡ። የጌታ መልእክት ይሄ ነው። እንደ ሌባ ይመጣል። ሕይወታችን የት ነው ያለው? ምልክት አትጠብቁ። ምልክት የለም ለንጥቀት። Anytime የሚሆን ነው። Anytime ሊሆን የሚችል ነው። ይሄን ባልናገር ወዮልኝ ለኔ። ጳውሎስ ምን አለ? ወንጌልን ባልሰብክ ወዮልኝ አለ። የገባኝ ስለሆነ የገባኝን እንዲገባችሁ እፈልጋለሁ። ኃላፊነት አለብን። ሕይወታችን እንዴት ነው? እንዴት ነው የሚያገኝ?
ሁሉ ስለ ሕይወቱ ያስ ወደ ቀደመው የቅናት ሕይወት እንመለስ። ስለ ፊላደልፊያ ብናገር በጣም ብዙ ነገር አለ። ጌታ ቢፈቅድና በሕይወት ብንኖር ባይመጣ የሚቀጥለው ጊዜ ስለ ፊላደልፊያ እንመለከታለን። ከእግዚአብሔር ቃል ጋር የተገናኘ ነው የዛች ቤተ ክርስቲያን ጉዳይ። እንግዲህ እስከዛው ግን የእግዚአብሔር ሁላችንንም ተኝተን ያለንን ያንቃል። እግዚአብሔር ሁላችንንም ይርዳል። ይሄ የምንናገረው ይሄ መልእክት ጴጥሮስ ምን አለ? ብዙ ዘባቾች ተነስተዋል። ዘባች ታውቃላችሁ? ጌታ ይመጣል ከተባለ ብዙ ዓመታት አልፈዋል አለ ይላሉ ሰዎች አለ። ጌታ አሁንም እንደ ሌባ ይመጣል አለ። እሱ ጴጥሮስ ራሱ እንደ ሌባ ይመጣል። የጌታ ቀን ነው የሚለው እንደውም እሱ እንደ ሌባ ይመጣል አለ። ወገኖች እያንዳንዲቱ ቀን እድል ናት። ትናንት የደከምኩበት፣ ትናንት እንደ ጌታ ፍቃድ ያልኖርኩበት ዛሬ ሊደገም አይገባም። እድሜ ሲጨመርልን ለኑሮ የተጨመረልን አይምሰለን። ትናንት የሰራነውን ስህተት እንድናርም ነው። ትናንት ያላደረግነውን የቤት ስራ እንድንጨርስ ነው። ትናንት ጌታ ስላልመጣ ዛሬ አይመጣም አትበሉ። ማረጋገጫችሁ አይደለም። Any time ይመጣል። እንዲያውም ልንገራችሁ፣ ሌላው አመጣጡ እንደ ቆሮንቶስ ሰዎችም ሊመጣ ይችላል። በማንም ላይ ግን ያ እኛም ልንሄድ እንችላለን ማለት ነው። ብዙ ነገር የምናስበው ሊኖር ይችላል። ይሄን ባረግ፣ ይሄን ባረግ፣ ይሄን ባረግ፣ ይሄን ባረግ፣ ጌታ ፈቃዱ ከሆነ ይሁን። ግን መርሳት የሌለብን ጌታ ሲመጣ እንዴት ነው የሚያገኘን? ለአንዲት ልጅ አንድ መልእክት ጻፍኩላትና እንዲህ ብዬ፣ ጌታ ቢመጣ እንዴት ነው የሚያገኝሽ ብዬ ጻፍኩላት። Terror ለቀቀባት። በቃ ይሄን ስታነበው ያለችበት ሁኔታ ምን እንደሆነ አላውቅም። እግዚአብሔር ይርዳን። ጌታ እንደምን ይመጣል? እንደ ሌባ ይመጣል። የተዘጋጁትን ምን ያደርጋቸዋል? ይወስዳቸዋል። ያልተዘጋጁትን ደግሞ መልካም እንቅልፍ ብሎ ትቷቸው ይሄዳል።